በሰዓታት ልዩነት እየጨመረ፣ በሰዓታት ልዩነት እየቀነሰ ብዙዎችን እያነጋገረና እያደናገረ የሚገኘው የጥቁር ገበያ ሐዋላ ምንዛሬ መረጃ በዛሬው ዕለትም ብዙዎችን እያነጋገረ መምጣቱ ተመልክተናል። ዛሬ ሐምሌ 20 2016 ዕለተ ቅዳሜ የጥቁር ገበያ ሐዋላ ምንዛሬ ዋጋ በጥቁር ገበያ ስንት ሲመነዘር ዋለ፣ በንግድ ባንክ በስንት ሲመነዘር ዋለ ያለውን የምንዛሬ መረጃ ወደ እናንተ የምናደርስ ይሆናል። በዛሬው ዝግጅታችንም እጅግ በከፍተኛ ሁኔታ የጨመሩ ሀገራት ብሮች አሉ። በከፍተኛ ሁኔታም የቀነሱ ሀገራቶች አሉ። የትኛው ሀገር ቀንሷል፣ የትኛውስ ሀገር ጨምሯል የሚለውን ወደ እናንተ የምናደርስ ሲሆን ወደ መጨረሻ ላይ ደግሞ በንግድ ባንክ ያላቸውን የዘጠኝ ሀገራትን የምንዛሬ መረጃ ጊዜ ካላችሁ ብታዩት እየመከርን ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከልም በጥቁር ገበያ እንዲሁም በንግድ ባንክ ያላቸውን የምንዛሬ መረጃ፣ በተጨማሪም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን፣ በትናንትና በሰጣችሁን መሰረት እንግዲህ የዱባይ ድርሃም ቀዳሚ እንዲሆን የብዙዎች ድምጽ ብልጫ አግኝቷል። በመቀጠልም የሳውዲ ሪያልን፣ የኩዌት ዲናርን፣ የኳታር ሪያልን፣ የአሜሪካ ዶላርን በመካከል ደግሞ ቀልቀል አድርገን የባህሬን ዲናር፣ የኦማን ሪያል፣ የጆርዳን ዲናር፣ ፓውንድ ስተርሊንግ፣ የካናዳ ዶላር፣ የአውስትራሊያ ዶላር፣ ዩሮ፣ የስዊስ ፍራንክና የቻይና ዩዋን በዛሬው የምንዛሬ ውሎ ጨምሯል ወይስ ቀንሷል የሚለውን አብረን የምንመለከት ሲሆን በቀጣይ ደግሞ የቱ ይቅደም በእናንተ ድምጽ የሚወሰን ይሆናል እያልኩኝ ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት በዛሬው ዕለት እንግዲህ ዩናይትድ አረብ ኤሚሬትስ በከፍተኛ ሁኔታ ጨምሮ አንድ የዱባይ ድርሃም 31 ብር ከ90 ሳንቲም ሲመነዘር 100 የዱባይ ድርሃም 3190 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ትላንትናና ከትላንትና ወዲያ ከነበረበት የ31 ሳንቲም ጭማሪ ማሳየቱን ተመልክተናል። እንግዲህ ክቡራን ተመልካቾቻችን፣ ልብ ማለት የሚገባችሁ ነገር አለ። እኛ መረጃውን በየዕለቱ የኢትዮጵያ ጥቁር ገበያ ውሎ ከሚል website ላይ ሁላችንም መረጃውን እየተከታተልን ከዚያ ነው የምናደርስላችሁ። በጣም የሚገርማችሁ ነገር መረጃውን ቪዲዮ ቀርጸን ወደ እናንተ ከማድረሳችን በፊት ራሱ ብዙ ጊዜ ለውጥ የምናይበት አለ። በሰዓታቶች ልዩነት ይጨምራል፣ በሰዓታቶች ልዩነት ደግሞ መልሶ ይወርዳል። ምክንያቱም የሚሰራው እዛ ላይ live ስለሆነ ማለት ነው። ስለዚህ ሁላችሁም ይህንን ነገር ከልብ ልትገነዘቡት ይገባል። እንዲሁም ውስጥ ለውስጥ እየተነጋገራችሁ እርስ በርስ comment ላይ ብትረዳዱ መልካም ነው እያልን ሌላው የሳውዲ ሪያል ነው። በዛሬው ዕለት እንግዲህ አንድ የሳውዲ ሪያል 31 ብር ከ35 ሳንቲም ሲመነዘር 100 የሳውዲ ሪያል 3135 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ላለፉት ቀናት ከነበረበት ዋጋም የ25 ሳንቲም ጭማሪ ማሳየቱን ተመልክተናል። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 381 ብር ከ60 ሳንቲም ሲመነዘር 100 የኩዌት ዲናር 38160 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ከ05 ሳንቲም ሲመነዘር 100 የኳታር ሪያል 3205 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የአሜሪካ ዶላር ነው። በዛሬው ዕለት እንግዲህ አንድ የአሜሪካ ዶላር በከፍተኛ ሁኔታ ጨምሮ 117 ብር ከ10 ሳንቲም ሲመነዘር 100 የአሜሪካ ዶላር 11710 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የባህሬን ዲናር ነው። የባህሬን ዲናር እንግዲህ በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነች ሀገር ናት። በዛሬው ዕለት አንድ የባህሬን ዲናር 308 ብር ከ67 ሳንቲም ሲመነዘር 100 የባህሬን ዲናር 30867 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በሶስተኝነት ደረጃ የዓለማችን ምንዛሬ ጣራ ላይ ያለችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 304 ብር ከ29 ሳንቲም ሲመነዘር 100 የኦማን ሪያል 30429 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 65 ብር ከ99 ሳንቲም ሲመነዘር 100 የጆርዳን ዲናር 16,599 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት 1 ፓውንድ ስተርሊንግ 150 ብር ከ65 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 15,065 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ41 ሳንቲም ሲመነዘር 100 የካናዳ ዶላር 8541 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 77 ብር ከ10 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7710 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 126 ብር ከ22 ሳንቲም ሲመነዘር 100 ዩሮ 12,622 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 131 ብር ከ29 ሳንቲም ሲመነዘር 100 የስዊስ ፍራንክ 13,129 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16 ብር ከ01 ሳንቲም ሲመነዘር 100 የቻይና ዩዋን 1601 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ወደ እናንተ አድርሰናል ማለት ነው። ሌላው እንግዲህ ዛሬ በንግድ ባንክ ሲመነዘር የዋለውን ደግሞ ከዚህ በታች የምንዘረዝርላችሁ ይሆናል። በዛሬው ዕለት አንድ የአሜሪካ ዶላር 57 ብር ከ99 ሳንቲም፣ አንድ የአውስትራሊያ ዶላር 36 ብር ከ22 ሳንቲም፣ አንድ የኳታር ሪያል 15 ብር ከ41 ሳንቲም፣ አንድ የቻይና ዩዋን 7 ብር ከ62 ሳንቲም፣ አንድ የስዊስ ፍራንክ 69 ብር ከ99 ሳንቲም፣ አንድ የኩዌት ዲናር 188 ብር ከ35 ሳንቲም፣ አንድ የሳውዲ ሪያል 14 ብር ከ75 ሳንቲም፣ አንድ የዱባይ ድርሃም 15 ብር ከ01 ሳንቲም፣ አንድ የባህሬን ዲናር 144 ብር ከ90 ሳንቲም፣ አንድ የኦማን ሪያል 145 ብር ከ60 ሳንቲም እና አንድ ዩሮ ደግሞ 65 ብር ከ25 ሳንቲም፣ ሌላው ፓውንድ ስተርሊንግ 69 ብር ከ99 ሳንቲም፣ ሌላው የካናዳ ዶላር 38 ብር ከ25 ሳንቲም፣ ሌላውና የመጨረሻው የእስራኤል ሼኬል ነው። እንግዲህ የእስራኤል ሼኬል 16 ብር ከ01 ሳንቲም በንግድ ባንክ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀንስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንደሚታወቀው የጥቁር ገበያ በሰዓታቶች ልዩነት ይጨምራል፣ በሰዓታቶች ልዩነት ይቀንሳል። ታዲያ ያንን ዝርዝር መረጃ እንግዲህ ከእለት ዕለት ሳንሰለች ሳንደክም ለእናንተ አድማጭ ተመልካቾቻችን ጆሮ እያደረስን የምንገኝ ሲሆን እናንተ ደግሞ like፣ share በማድረግ ከጎናችን እንድትቆሙ በአክብሮት እየጠየቅን ይህንን ቪዲዮ ለሌሎች ተደራሽ ማድረጋችሁን አትርሱ እያልን እንግዲህ ዛሬ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።